በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያደረገን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር በሰላም በጤና ጠብቆ እግዚአብሔር ለዚህ ቀን አባት እግዚአብሔር ለዚህ ሰዓት ስላደረሰን እግዚአብሔር ስሙ የተመሰገነ ይሁን። አዎ እግዚአብሔር ሆይ፣ እግዚአብሔር ዛሬም ወንድሞቼ እግዚአብሔር ይፈልገናል። እኔና እናንተን እግዚአብሔር ይፈልጋል። አዎ ልጄ ገብረ እግዚአብሔር፣ አዎ ልጄ ወለተ መድህን የት ነች ብሎ እግዚአብሔር ዛሬም ይፈልገናል። ምን በበደል ውስጥ ብንሆን ወንድሞቼ፣ ምን በኃጢአት ውስጥ ብንሆን እግዚአብሔር ዛሬም ይፈልገናል። ይህንን ነው ዝማሬው የሚያመለክተው። ወደ ዕለቱ ትምህርት እግዚአብሔር ቢረዳን አዎ ዛሬ ጀምረን የነበርነውን ትምህርታችንን እንቀጥላለን። እግዚአብሔርን ሁሌ በልቡ የሚያስብ ሰው እሱ ብሩክ ነው ብለን የጀመርነው ትምህርት አለ። እግዚአብሔርን ሁሌ የሚያስብ፣ እግዚአብሔርን ሁሌ የሚያሰላስል እሱ ብሩክ ነው፣ እሱ ምስጉን ሰው ነው ብለን የጀመርነውን ትምህርት እንቀጥላለን። አባቶቻችን አምላክ እግዚአብሔር በመካከላችን ይሁን። በተለይ ወንድሞቼ ወደዛ ከመሄዳችን በፊት ግን አንድም አምልኮት እግዚአብሔርን ማመስገን ነውና አንድ መዝሙር ዘምረን ወደሚቀጥለው እንሄዳለን። የምንዘምረው መዝሙራችን አልተወኝም ጌታ ዛሬም ይወደኛል፣ አልተወኝም ጌታ ዛሬም ይወደኛል፣ ሁሌ ስበድለው ልጄ ወዴት ነህ ይለኛል የሚለውን እንዘምራለን። አልተወኝም ጌታ ለካስ ይወደኛል፣ አልተወኝም ጌታ ለካስ ይወደኛል፣ ዛሬም ስበድለው ልጄ ነህ ይለኛል፣ ዛሬም ስበድለው ልጄ ነሽ
ይለኛል።
በበደል ጉራንጉር በኃጢአት ጫካ ብጠፋበት እንኳን አልተወኝም
ለካ
ዛሬም ልጄ ብሎ ዳግም ይጠራኛል፣ ለካስ አልጠላኝም ጌታ ይወደኛል፣
ዛሬም ልጄ ብሎ ዳግም ይጠራኛል፣
ለካስ አልተወኝም ጌታ ይወደኛል፣ አልተወኝም ጌታ ለካስ
ይወደኛል፣
አልተወኝም ጌታ ለካስ
ይወደኛል፣
ዛሬም ስበድለው ልጄ ነህ ይለኛል፣ ዛሬም ስበድለው ልጄ ነህ ይለኛል። ለስልጣን ለክብሬ ብዬ ስክደው ለገንዘብ አድልቼ እኔ ብረሳው ለእኔ ያለው ፍቅር አልቀነሰብኝም፣ ዛሬም ይወደኛል ጌታ ፍቅር አልቀነሰብኝም፣ ለእኔም ይወደኛል ጌታ አልተወኝም።
አልተወኝም ጌታ
ለካስ
ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። ታዲያ ለዚህ ፍቅሩ ለሌለው ወሰን ከጭንጫ መቃብር ላወጣኝ ከሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁ። በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁኝ።
አልተወኝም
ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በአንዳችም ነገር አትጨነቁ፣ ይልቁንም ልባችሁን በሰማይ አድርጉ። ደግሜ እላለሁ ይህን ቃል ወንድሞቼ፣ በአንዳችም ነገር አትጨነቁ፣ ይልቁንም ልባችሁን በሰማይ አድርጉ። ወንድሞቼ፣ ይህን ቃል የተናገረው አባታችን ቅዱስ ጳውሎስ ነው። ወደዚህ ቃል እመለሳለሁ። ከሁሉ አስቀድሜ እንደምን ከረማችሁ፣ እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ላደረገን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የእኛ ፈጣሪ፣ የእኛ ጌታ፣ የእኛ ንጉሥ እግዚአብሔር ወንድሞቼ ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ወንድሞቼ፣ እግዚአብሔር መልካም ነው። ከልቤ እላለሁ ደግሜ፣ እግዚአብሔር መልካም ነው። እግዚአብሔር ቃል እንደሚል እንደዚህ ይላል፣ እግዚአብሔር መልካም ነው። እግዚአብሔር መሸሸጊያ ነው። እግዚአብሔር መጠጊያ አምባ ነው። እግዚአብሔር ቸር ነው። ወንድሞቼ እህቶቼ፣ ኑና ቅመሱት ይላል የእግዚአብሔር ቃል። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። ኑ እና ቅመሱት ይላል እግዚአብሔር። እግዚአብሔር ወንድሞቼ ምሕረቱ ለዘላለም የበዛ ነው፣ እውነቱም ለልጅ ልጅ የሚሄድ ነው። እግዚአብሔር አባት ለልጆቹ እንደሚራራ እግዚአብሔር እሱን ለሚፈሩት ሁሉ ይራራል። እግዚአብሔር መሐሪና ይቅር ባይ ነው።
ከቁጣ የራቀ ምሕረቱ የበዛ፣ ሁልጊዜ አይቀስፍም ወንድሞቼ፣ ለዘላለምም አይቆጣም። እንደ ኃጢአታችን እግዚአብሔር አላደረገብንም፣ እንደ በደላችን አልከፈለንም። እንደውም ይልቁንም ወንድሞቼ እግዚአብሔር ሰማይ ከምድር ከፍ እንደሚል እንደዚሁ እግዚአብሔር በእኛ ላይ ምሕረቱን አበዛ። ወንድሞቼ ምስራቅ ከምዕራብ እንደሚርቅ እግዚአብሔር ኃጢአታችንን ከኛ ላይ አራቀ። አያችሁ፣ እዚህ ነው እግዚአብሔር አባታችን ነው። አባት ለልጆቹ እንደሚራራ እንደዚሁ እግዚአብሔር ለሚፈሩት ይራራል። አዎ እግዚአብሔር መልካም ነው። እዚህ ነው በቅድሙ መዝሙራችን አልተወኝም ጌታ ለካስ ይወደኛል፣ ዛሬም ስበድለው ልጄ ነሽ ይለኛል፣ ዛሬም ስበድለው ልጄ ነህ ይለኛል ብለን የዘመርነው ይሄ እውነት ነው ወንድሞቼ። ዛሬም እያጠፋን እግዚአብሔር ይታገሰናል። ዛሬም እየበደልን ወንድሞቼ እግዚአብሔር በር ደጃፍ ላይ ቆሞ ይጠብቀናል። የሞትኩለት ልጄ ገብረ እግዚአብሔር የት ነው? የሞትኩላት ልጄ ወለተ መድህን የት ነች? ይላል እግዚአብሔር። ዛሬም ይጠብቀናል እስክንመለስ። እዚህ ነው በዚህ ቅድም በተናገርነው ቃል ውስጥ እግዚአብሔር ወገኖቼ ምሕረቱ የበዛ ነዋል። ሰማይ ከምድር ከፍ እንደሚል እንደዚሁ እግዚአብሔር ምሕረቱ በሚፈሩት ሰው ላይ፣ አዎ እግዚአብሔርን በሚፈሩት የሚገባውን ክብር በሚሰጡት ላይ ምሕረቱ የበዛ ነው። ይህ ብቻ አይደለም ያልነው፣ አባት ለልጆቹ እንደሚራራ እግዚአብሔርን የሚፈሩ እግዚአብሔርን የሚወዱ ሰዎች እግዚአብሔር ሁሌ ይራራላቸዋል ብለናል። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ጀምረን የነበርነውን ባለፈው እግዚአብሔርን በልቡ ሁል ጊዜ የሚያስብ ሰው እሱ ብሩክ ነው ብለን ጀመርን። ወንድሞች እግዚአብሔርን ሁል ጊዜ የሚያስብ፣ ጠዋት የሚያስብ፣ ቀን የሚያስብ፣ ማታ የሚያስብ፣ ሁል ጊዜ ሲመች የሚያስብ፣ ሳይመች የሚያስብ፣ በስራ ሆኖ እግዚአብሔርን የሚያስብ፣ በእረፍት ላይ ሆኖ እግዚአብሔርን የሚያስብ እሱ የተመሰገነ ሰው ነው። እሱ ክቡር፣ እሱ ብሩክ ሰው ነው ብለናል። ከእሱ ጋር የተያያዘውን ትምህርት ዛሬ ቅዱስ ጳውሎስን ተንተርሰን አዎ እሱን እንማራለን። ቅዱስ ጳውሎስ ምን አለ? ልጆቼ በአንዳች ነገር አትጨነቁ፣ በምድር ላይ ባለ ነገር አትጨነቁ፣ ይልቁንም ጭንቀታችሁን በእግዚአብሔር ዘንድ አኑሩት። ሐሳባችሁ በጭንቀታችሁ ሳይሆን በሰማይ ይሁን። ጭንቀታችሁን ለእግዚአብሔር ስጡ፣ በዛን ጊዜ እግዚአብሔር ጭንቀታችሁን ከላያችሁ ያወርዳል ብሎ ያለውን ነው የምንመለከተው። እንግዲህ ይህንን በተለይ የተናገረው እንዳልኳችሁ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ወገኖቼ በዘመኑ ለፊልጵስዩስ ቤተክርስቲያን በጻፈው መልእክቱ ምዕራፍ 4 ላይ ታገኛላችሁ። እና ምንድን ነው የሚላቸው? እናንተ የፊልጵስዩስ ሰዎች ሆይ በማናቸውም በአንዳችም ነገር አትጨነቁ፣ ይልቁንም ጭንቀታችሁን በጸሎትና በምልጃ በእግዚአብሔር ዘንድ በሰማይ አኑሩት። እግዚአብሔር በዛን ጊዜ በቃል ሊነገር የማይችል መጽናናትና ሰላም ይሰጣችኋል። በአንዳች ነገር አትጨነቁ አለ። አያችሁ፣ ይህንን ያለው ከእሱ ጋር እንግዲህ ካለፈው ትምህርታችን ጋር እግዚአብሔርን በልቡ ሁልጊዜ የሚያስብ፣ ሁልጊዜ ልቡን በሰማይ ያደረገ፣ ጭንቀቱን በእግዚአብሔር ዘንድ ያደረገ እሱ ብሩክ ነው ካልነው ትምህርታችን ጋር ስለሚሄድ እሱን ጀመርነው። ስለዚህ የጀመርነው ትምህርት እግዚአብሔርን በልቡ ሁልጊዜ የሚያስብ ሰው እሱ ብሩክ ነው። እግዚአብሔርን meditate የሚያደርግ፣ meditate ብለናል ባለፈው። Meditate ማለት ወንድሞቼ አሁን እነዚህ የሩቅ ምስራቅ ሰዎች ለአካል ብቃት እንቅስቃሴ እንደሚያደርጉት meditation አይደለም። እነሱ አእምሯቸውን ለመግዛት ሐሳባቸውን ለመሰብሰብ በውሃ ዳር ቁጭ ይሉና meditation እናደርጋለን ነው። የክርስቲያኖች meditation ሌላ ነው። የክርስቲያኖች meditation ወገኖቼ እግዚአብሔርን ሁልጊዜ ሲመችም ሳይመችም ጠዋትም ማታም ቀንም ሲተኛም ሲነሳም ማሰብ ነው። ጭንቀትና ሐሳብን ለእግዚአብሔር መስጠት ነው። ሁሌ እግዚአብሔርን ማሰላሰል ማለት ነው። ሁሌ እግዚአብሔርን ማሰብ ማለት ነው። ሲመችም ሳይመችም፣ ቀንም ሌሊት ሲደላም ሳይደላም በስራ ላይ በእረፍትም ሆኖ እግዚአብሔርንና እግዚአብሔር ለኛ ያለውን ነገር ማሰብ ነው፣ ማሰላሰል ነው ማለት ነው። እንግዲህ ይሄን ስንል ምን ማለታችን ነው? ምን ማለት ነው? አንደኛ እንዴት ይቻላል? እሱ መጣበታለሁ። ሁለተኛ እግዚአብሔርን ሁሌ እንዴት እናሰላስላለን ብላችሁ ለምትሉ፣ በነገራችን ላይ ቤተ እስጢፋኖስ በሚለው ቻናላችን ገብታችሁ ባለፈው ያስተማርነውን ትምህርት ብታዩት፣ በተለይ እንዴት ለምንድን ነው የምናሰላስለው፣ እንዴት እናሰላስለዋል በሰፊው ተብሏል። ዛሬም በተወሰነ ደረጃ እናየዋለን። ማሰላሰል ማለት እግዚአብሔርን ሁሌ ማሰብ ማለት በእንግሊዝኛው ይሄ meditation ወይም ደግሞ አባቶቻችን እንደሚሉት ዳዊት እደግማለሁ ሲሉት ምንም አስበዋለሁ፣ በዳዊት ዝማሬ፣ በዳዊት ቅኔ እግዚአብሔርን አስበዋለሁ፣ እሱን አሰላስላለሁ ማለት ነው። ለዚህ ነው መዝሙረ ዳዊትን የሚደግሙት አባቶቻችን እንጂ መሸምደድ አይደለም። መሸምደድ ከሆነ ልክ አይደለም። መሸምደድ ሳይሆን ልክ ዳዊት እንዳለ እግዚአብሔር ሆይ ነፍሴ አንተን ትናፍቃለች፣ በቀንም በሌሊትም አንተን አስባለሁ። እግዚአብሔር በመኝታዬ ሆኜ አስብሃለሁ። ጠዋት ሲነሳ እግዚአብሔር ሆይ አንተን አናግራለሁ። መዝሙር 63 ይህን አይደል ያለው? ይሄ ማለት ነው ወገኖች፣ እግዚአብሔርን ማሰብ፣ እግዚአብሔርን ሁልጊዜ በልብ ማሰብ፣ ሁልጊዜ ማሰላሰል ብለናል። ይሄ ማለት ሲበሉም ማሰብ፣ ሲጠጡም ማሰብ፣ ሲተኙም ማሰብ፣ ሲነሱም ማሰብ፣ ቤት ቁጭ ብሎ ማሰብ፣ በመንገድ ላይም ስለ እግዚአብሔርና ስለ ሕጉ ማሰብ ማሰላሰል ማለት ነው። የእግዚአብሔርን ሕግ የእግዚአብሔርን ቃል ማሰብ፣ በተለይ እግዚአብሔር ለእኛ ያለውን ሐሳብ ማሰላሰል ማለት ነው። ጨዋታችን ስለ እግዚአብሔር፣ ስራችን ስለ እግዚአብሔር፣ ነገራችን ስለ እግዚአብሔር ሲሆን ያን እግዚአብሔርን ማሰብ ይባላል። እግዚአብሔር ሆይ ሕግህን በቀንም በሌሊትም አስባለሁ ይላል ነቢዩ ዳዊት። አያችሁ፣ መዝሙረኛው ዳዊት እግዚአብሔር ሆይ በመኝታዬ አንተን አስባለሁ፣ በማለዳ አንተን አናግራለሁ፣ ረዳቴ ነህና። እንዴት ደስ ይላል! ይህ ሰው ሌሊትም ቀንም አስብሃለሁ አለ እና ዳዊት ይህን ብቻ ብሎ አይደለም። እግዚአብሔርን ሁሌ የሚያስብ ሰው፣ እግዚአብሔርን ሕግ ሁሌ የሚያሰላስል ሰው ልክ በወንዝ ዳር እንደተተከለ ተክል ነው። ቅጠሉ እንደማይጠወልግ በጋ ቢሆን ክረምት፣ ለምን በወንዝ ዳር ነው ያለው። ፍሬውን ሁል ጊዜ እንደሚሰጥ ነው። እግዚአብሔርን የሚያስብ ሰው ወገኖቼ ሁል ጊዜ መንፈሳዊ ፍሬ ከሱ ይገኛል። እግዚአብሔርን የሚያስብ ሰው ልክ በወንዝ ዳር እንደተተከለ ነው። ሁልጊዜ የሚያፈራ ቅጠሎቹም የማይጠወልግ ስራ ሁሉ ነገር ሁሉ የሚሳካለት ነው ብለን በሰፊው ወገኖቼ በትላንት ትምህርታችን ባለፈው ሰሞንም ተምረነዋል። ይህንኑ ቃል ነቢዩ ኤርሚያስን በምዕራፍ 17 ላይ በእግዚአብሔር የታመነ ሰው በሰው ሳይሆን በገንዘቡ ሳይሆን በእውቀቱ ሳይሆን በእግዚአብሔር ላይ የታመነ እግዚአብሔርን ተስፋ ያደረገ ሰው እሱ የተባረከ ነው። ሰውን የሚተማመን፣ ስልጣንን የሚተማመን፣ ምድራዊ የሆነ ቁሳዊ ሀብቱን የሚተማመን እሱ የተረገመ ነው ይለዋል። ከእሱ ጋር አያይዞም ይሄ ማለት አለ በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉ እንደሚለመልም በደረቅ ዓመት ወይም በበጋ እንደማይሰጋ ፍሬው እንደማያቋርጥ ዛፍ ይሆናል። ይሄ አይነቱ ሰው አለ። ይህንን ደግሞ ያለው ኤርሚያስ ነው። ኤርሚያስ ምዕራፍ 17 ከቁጥር 5 እስከ 5 እስከ 8 ብታነቡ ወገኖቼ ትባረኩበታላችሁ። እዛ ላይ ነው ያለው። እዛ ነው ያህል ቅድም እንዳልኳችሁ ሐሳቡ በሰው ላይ የሆነ መደገፉ በገንዘብ ላይ በራሱ እውቀት ላይ በምድራዊ ነገር ላይ ያደረገ ሰው ያ ስጋ ለባሽ ተስፋ ያደረገ ሰው እሱ የተረገመ ነው። እሱ በምድረ በዳ እንዳለ ቁጥቋጦ ነው። ፀሐይ በመጣ ቀን ወዲያው የሚደርቅ መልካምን ነገር በሕይወቱ አያይም። እንደዛ አይነት ሰው ነው አለ። ለዚህ ነው እንግዲህ ቅዱስ ጳውሎስ ልጆቼ ሆይ አንዳች የሚያስጨንቅ ጉዳይ ቢኖራችሁ፣ የሚያሳስብ ጉዳይ ቢኖራችሁ በፍጹም ስለ እሱ አትጨነቁ፣ ይልቁንም ጭንቀታችሁን በሰማይ አድርጉ ከእግዚአብሔር ዘንድ በጸሎትና በምልጃ ለእግዚአብሔር አቅርቡ። ልብ አድርጉ አለ። እግዚአብሔር ቅርብ ነው። እግዚአብሔር ቅርብ ነው አለ። በእውነት ለሚፈልጉት በእውነት ለሚጠሩት ሰዎች እግዚአብሔር ቅርብ ነው። ስለዚህ ጭንቀታችሁን በእግዚአብሔር ዘንድ አድርጉ አለ። አያችሁ፣ ራሱ እግዚአብሔር ባለፈው ስናነሳ ራሱ እግዚአብሔር ምን አለ አልን? የሙሴን ተከታይ ደቀ መዝሙሩን ኢያሱን ሲነግረው ልጄ ኢያሱ ሆይ እኔ ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ፣ አንተን መሪ አድርጌ ሹሜሃለሁ። ይሄን ሕዝብ መርተህ ወደ መልካሚቷ ምድር የምታስገባ አንተ ነህ። ግን ኢያሱ ልጄ ሆይ ይሄን የሕግ መጽሐፍ ይሄን የእግዚአብሔርን ቃል ከአፍህ ለሰኮንድ አትለየው፣ ከአፍህ አትለየው። የተጻፈውን ሕጉን ጠብቀው አድርገውም፣ ያን በቀንም በሌሊት ይሄንን ነገር አስበው። እግዚአብሔር አለ አስቡት አለን ወንድሞች። እኛንም እንደዚሁ ይለናል የኢያሱ አምላክ እግዚአብሔር። ልጆች የእግዚአብሔርን ቃል በቀንም በሌሊትም አስቡት፣ አስቡት። እኔ ያን ጊዜ ከሙሴ ጋር እንደነበርኩ ከኢያሱ ጋር እንደነበርኩ ከእናንተ ጋር ሆናለሁ። የሕጉን መጽሐፍ የእግዚአብሔርን ቃል ከአፋችሁ አትለዩ ይለናል ዛሬ። አያችሁ፣ ከአፋችሁ አትለዩ። የዚያን ጊዜ አለው ኢያሱን ይህን የሕጉን መጽሐፍ በአፍህ ያዝክ ጊዜ የዚያን ጊዜ መንገድህ ይቃናልሃል፣ ስራህ ይከናወንልሃል፣ በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ይሆናል። ወንድሞቼ እኛንም እግዚአብሔር እንደዚህ ይለናል። ልጆቼ ሆይ እኔን ብታስቡኝ አለ እግዚአብሔር፣ እኔን ብታስቡኝ፣ ቃሌን ሁሌ ብታስቡ፣ ቃሌ ሁሌ በአንደበታችሁ ቢሆን፣ ቃሌ በልባችሁ በአእምሯችሁ ቢሆን፣ ቃሌን ብትጠብቁ ብታደርጉትም እኔ ከእናንተ ጋር ሆናለሁ። ከሙሴ ጋር እንደነበር ከኢያሱ ጋር እንደነበርኩ ልጆቼ ከእናንተ ጋር ይሆናል። መንገዳችሁ ይሳካ ይቀናል፣ ነገራችሁ የተሳካ ይሆንላችኋል ይለናል። ዛሬም እግዚአብሔር መንፈስ ቅዱስ ወንድሞቼ እንደዚህ ይለናል። በነገራችን ላይ ትምህርቱን ከወደዳችሁ፣ ይህን ቃል ከወደዳችሁ፣ ይህን ቃል ለሌሎች አካፍሉ። ትምህርቱን ከወደዳችሁት እግዚአብሔር ይከብርበታል ካላችሁ፣ እግዚአብሔር ይከብርበታል እኔ እባረክበታለሁ ካላችሁ ለሌሎች share አድርጉ። ይሄ መልእክቴ ነው። እንግዲህ በተለይ በዚህ ትምህርት ውስጥ እግዚአብሔርን በልቡ ሁልጊዜ የሚያስብ ሰው ሁሌ የሚያሰላስል የተባረከ ነው ባለበት ትምህርት ውስጥ ወንድሞቼ ትምህርቱ ዓላማው ሁለት ነው አለን። አንደኛው እግዚአብሔርን ሁልጊዜ በልባችን፣ በአንደበታችን፣ በልባችን፣ በአእምሯችን ልናስብ ልናሰላስል፣ ሕጉን ስርዓቱን ልንጠብቅ ልናቅ ልንጠብቅና ልንኖርበት ይገባል። ይህንን ለማሳሰብ ነው። ሁለተኛው ይህንን ስናደርግ እግዚአብሔር ከኛ ጋር ይሆናል። መንገዳችን ይቃናልናል፣ ስራችን ይከናወንልናል። የአባቶቻችን አምላክ እግዚአብሔር ከሙሴ ጋር የነበረ እግዚአብሔር ከኢያሱ ጋር የነበረ በእኛ ሕይወት ይኖራል። በቅዱሳን ቤት የገባ እግዚአብሔር በእኛ ቤት እግዚአብሔር ይገባላል። ይሄ ነው እውነቱ። ይሄን ለማሳሰብ ነው ወንድሞቼ። ምንም ይዛችሁ ባትሄዱ ይሄንን ይዛችሁ ሂዱ። እግዚአብሔርን ሁሌ የምናስብ፣ እግዚአብሔርን ሁሌ የምናሰላስል፣ በጸሎት ሁሌ ከእሱ ጋር የምንሆን፣ በዝማሬ ቃሉን በማንበብ ቃሉን በመስማት ሁሌ እግዚአብሔርን የምናስብ የምናሰላስል ሲሆን እግዚአብሔር ወንድሞቼ ከኛ ጋር ይሆናል። እኔ አይደለም ያልኩት፣ ኢያሱን አለዋ እግዚአብሔር ራሱ ሁሌ ቃሌን ባፍህ ብታደርግ በልቤ ብታደርግ ብትጠብቀውም እኔ ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ፣ ነገሮች ሁሉ ይሳኩልሃል አለ። ያችሁ ለሱም ሲናገር አዎ በዚህ በትምህርታችን ያየነው አንዱ ነገር ይህንን ስናደርግ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ቅርብ ነው አለ። እግዚአብሔር በእውነት ለሚለምኑት በእውነት ለሚጠሩት እግዚአብሔር ቅርብ ነው። ጸሎታቸውን ይሰማል፣ ልመናቸውን ይሰማል። ሕይወታቸው፣ ቤታቸው፣ ልጆቻቸውን ይባርካል፣ ትዳራቸውን ይባርካል። ወንድሞቼ ዛሬ በቤታችን በረከት ከሌለ፣ ዛሬ በልጆቻችን ችግር ከሌለ ወገኖች ጉዳያችንን በእግዚአብሔር ፊት እናቅርብ። ለዚህ ነው የዛሬው ትምህርታችን በምንም ነገር አንጨነቅ ወንድሞች። አዎ መጨነቅ መምጣቱ አይቀርም። ግን የእግዚአብሔር ቃል ቅዱስ ጳውሎስ ፊልጵስዩስ ሰዎች ምዕራፍ 4 ላይ እንዳለ በምንም ነገር አትጨነቁ፣ ይልቁንም ጭንቀታችሁን በእግዚአብሔር ዘንድ አድርጉ፣ ሐሳባችሁን በሰማይ አድርጓል። ሁሌ እግዚአብሔርን አስቡት ማለት ነው። በጸሎት ጠይቁት፣ በምልጃ ጠይቁት። ስትተኙ አስቡት፣ ስትነሱ አስቡ። በስራ ላይ ሆናችሁ፣ በእረፍት ላይ ሆናችሁ፣ በጨዋታችሁ፣ በነገራችሁ ሁሉ ከእግዚአብሔር ጋር ሁኑ። የዛን ጊዜ እግዚአብሔር ከእናንተ ጋር ይሆናል። የዛን ጊዜ ጸሎታችሁ ይመለሳል። የዛን ጊዜ እግዚአብሔር በቤታችሁ በራፍ ያልፋል፣ ይመጣል። እግዚአብሔር በቤታችሁ ይገባል። አዎ ወገኖቼ፣ እግዚአብሔር ሩቅ አይደለም። አዎ ይሄንን ነው ዛሬ በተለይ አሁን ትምህርታችንን ሰዓታችንንም ለመቆጠብ ያህል ቅዱስ ጳውሎስ በተለይ የፊልጵስዩስ ቤተክርስቲያን ሰዎችን ያላቸውን እንዴት አድርጎ ልባችሁን በሰማይ አድርጉ። በምድር ሳላችሁ ፈተና አለ፣ ጭንቀት አለ። ነገር ግን ትኩረታችሁን ሁሉ እንደ ጭንቀታችሁ ላይ አታድርጉ። ጭንቀታችሁን ግን በጸሎትና በምልጃ እግዚአብሔር ፊት አቅርቡት። ያን ጊዜ እግዚአብሔር ትመለከታለህ። ሌላ እኮ ማለት አይደለም፣ አታስቡም ማለት አይደለም። ትጨሳሳብንም ታስባለህ። ግን ምን ማለት ነው? እግዚአብሔር ታያለህ ጭንቀቴ፣ እግዚአብሔር የቤቴን ጉዳይ ታያለህ፣ ታያለህ። እግዚአብሔር አንተን እጠብቅሃለሁ። እግዚአብሔር ከነ ሙሴ ጋር ስትሆን ከነ ኢያሱ ጋር ስትሆን ቃሌን ብታስቡ ሁሌ ብታስቡ አልክ አይደል? እግዚአብሔር ይኸው አስብሃለሁ፣ አንተ ከኔ ጋር ሁን። በጠዋትም በማታም በምንልበት ሰዓት እግዚአብሔር በሰዓቱ ይመጣል። ከደጃችን ቆሞ በሩን ያንኳኳል። ወገኖቼ ይህንን ነገር አንርሳ። ስለዚህ በዛን ጊዜ ቅዱስ ጳውሎስ ምን አላቸው? የፊልጵስዩስ ቤተክርስቲያን ሰዎችን በአንዳችም ነገር አትጨነቁ፣ ይልቁንም ልባችሁን በሰማይ አድርጉ። ልባችሁን በሰማይ አድርጉ። ልባችሁን በእግዚአብሔር ዘንድ አድርጉ። ልባችሁን በክርስቶስ ዘንድ አድርጓል። ይህንን አድርጉ ብሎ ወገኖቼ ባለበት በዛን ሰዓት ላይ ምን አለ? ተጨማሪ ነገር ቃሉን አነበዋለሁ። እናንተ ጸንታችሁ ቁሙ አለ። ችግር አለ፣ ችግር አለ፣ የሚያስጨንቅ ነገር አለ። ግን እናንተ ጸንታችሁ ቁሙ፣ ሐሳባችሁ በሰማይ አድርጉ፣ በክርስቶስ ጸንታችሁ ቁሙ። በመካከላችሁ መለያየት አይኑር። በአንድነት በአንድ ሐሳብ ተስማሙ እናንተ የፊልጵስዩስ ቤተክርስቲያን ሰዎች። በዛን ጊዜ እግዚአብሔር በመካከላችሁ ይሆናል ብሎ በተለይ ምን ነገርን አብዝተው ማድረግ እንዳለባቸው አስተማራቸው። አዎ ጠንከር ባለ መልኩ አትጨነቁ፣ ይልቁንም ሐሳባችሁን በሰማይ አድርጉ፣ ሐሳባችሁን በምድራዊ ነገር ላይ አታድርጉ፣ ሐሳባችሁን በሰው ላይ አታድርጉ፣ ሐሳባችሁን በቁሳዊ ነገር ላይ አይሁን ብሎ አላቸው። እና ምንድን ነው ያለው? በምድር ባለው በምድር በሆነው ነገር ብዙ አትጨነቁ። ያሳስባል። አዎ ጉዳዩን ለእግዚአብሔር ስጡ። ጥያቄ ያላችሁ መልካም፣ ጥያቄያችሁን በጸሎት ጥያቄያችሁን በምልጃ ለእግዚአብሔር አድርጉ። በዛን ሰዓት እግዚአብሔር ቅርብ ነውና ሩቅ ስላልሆነ ጸሎታችሁን ይሰማል። ጭንቀታችሁን ከእናንተ ያስወግዳል። ጭንቀት ማስወገድ ብቻ አይደለም፣ የእግዚአብሔር ሰላም በእናንተ ላይ በቃል ሊነገር የማይችል በአንደበት ሊገለጽ የማይችል የእግዚአብሔር ሰላም በእናንተ ላይ ይሆናል። እናንተ ግን ልጆች ያለ ቅዱስ ጳውሎስ ሐሳባችሁን በክርስቶስ ላይ አድርጉ። አዎ አለና ይልቁንም አለ በሱ ደስ ይበላችሁ። በማ ደስ ይበላችሁ? በክርስቶስ ደስ ይበላችሁ። ስለ አሁን ችግር አይደለም፣ እንዳትረሱ። እሱ እኮ ከሰማይ የመጣው ለእናንተ የዘላለም ደስታ የዘላለም ሕይወት ሊሰጥ ነው። ስለዚህ ያንን አስቡ፣ በሱ ደስ ይበላችሁ፣ በክርስቶስ ደስ ይበላችሁ። እግዚአብሔር ለእናንተ ባለው ዓላማ ደስ ይበላችሁ። በምድር ያለ ጭንቀታችሁን ግን በጸሎት አቅርቡ። መድኃኔዓለም ክርስቶስም እኮ ሲያስተምር ከእናንተ ከልጆቹ አንዱ ተርቦ አባባ ራበኝ ቢል፣ አባባ ዳቦ ቢል ለልጁ ድንጋይ የሚሰጥ አለ ወይ አይል።
የለም። ይሄ ብቻ አይደለም። ከእናንተ ልጁ ተርቦ አባባ አሳ ቢል ጊንጥ ወይ እባብ የሚሰጠው የለም። እናንተ ክፉዎች ሆናችሁ ለልጆቻችሁ እንደዛ የማታደርጉ ከሆነ እኔ አባታችሁ እግዚአብሔር መንፈስ ቅዱስን እንዴት አልሰጣችሁም? ሰማያዊውን ነገር እንዴት አልሰጣችሁም? ምድራዊውን ነገር እንዴት አልሰጣችሁም? አለ እግዚአብሔር ነው እኮ ወገኖቼ። እግዚአብሔር ይሰጠናል። እግዚአብሔር ሀሳቡ ትልቅ ነው ወንድሞቼ። እግዚአብሔር መልካም ነው። ለእኛ ያለው ሀሳብ ትልቅ ነው። ስለዚህ እናንተ አለ እዛ በማቴዎስ 6 ላይ በሚበላ በሚጠጣ በትንንሹ ነገር ላይ ብቻ ትኩረት አድርጋችሁ አትጨነቁ። ሁሌ obsessed ሆናችሁ day and night ስለ እሱ ብቻ ቀን ሙሉ አታውሩ ማለቱ ነው እንጂ ማሰብ የሚያሳስብ ነገር አይጠፋም። አታስቡ፣ never think about፣ ስለ bill ኣችሁ አታስቡ፣ ስለ ቤት ኪራያችሁ አታስቡ ማለቱ አይደለም። ግን ቀንና ሌሊት ጠዋትና ማታ ስትተኙና ስትነሱ በቃ ሀሳባችሁ ስለ ምድራዊ ኑሮ በምድር ላይ እንዴት ስለ እሱ መሆን የለበትም። ይልቁንም ሀሳባችሁ በሰማይ ይሁን፣ ሀሳባችሁ በእግዚአብሔር ላይ ይሁን፣ ሀሳባችሁ በእግዚአብሔር መንግስት ላይ ይሁን። እናንተ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል አለ። ይህንኑ ነው እንግዲህ ቅዱስ ጳውሎስ እናንተ ሀሳባችሁ ከክርስቶስ ላይ አድርጉ፣ በዚህ ላይ በሰው ዘንድ ጋር ከሰው ጋር ስትኖሩ ደግሞ በሰላም ኑሩ፣ በአንድነት ኑሩ፣ ገርነታችሁ መልካምነታችሁ ለሰው ይገለጽ፣ ለሰው ይገለጽ። የሚያስጨንቃችሁ የሚያሳስባችሁ ነገር ካለ ለእግዚአብሔር ስጡት። እሱን እንዴት አድርገን ለሚለው ሲመልስ ቁልፉ ቀላል ነው አለ ቅዱስ ጳውሎስ። እንዴት አድርገን ነው የምናሰላስለው? እንዴት አድርገን ነው አይናችንን ከጭንቀታችን ላይ አንስተን ወደ ላይ የምናደርገው? ሰው እኮ የወደደውን ነው ብዙ ጊዜ የሚያስበው፣ የወደደውን ነገር። ይሄ አባባል ትንሽ ይከብድ ይመስለኛል። አንድን ነገር ስንወደው ሁል ጊዜ እናስበዋለን። አንድን ነገር ወገኖቼ ስንወደውም ስንጠላውም ብዙ ነገር እናስበዋለን። እንደዚህ አይነት ነገር አለ። ሰዎች ለምሳሌ የምንጠላቸው ሰዎች ሁሉ አስሬ ይመጣሉ። በጣም አንድን ነገር ስንወደው እለት እለት ቀን ማታም እናስበዋለን። ስለዚህ ሚስጥሩ ፍቅር ነው አለ። ሚስጥሩ ፍቅር ነው ወገኖቼ፣ እግዚአብሔርን መውደድ ነው። እግዚአብሔርን ስንወደው ሁል ጊዜ እናስበዋለን። ቁልፉ እግዚአብሔርን መውደድ ነው። ለመውደድ እግዚአብሔርን ደግሞ እሱን ማወቅ ነው። አባታችን መረዳት ነው። እግዚአብሔር ለእኛ ያለውን ሀሳብ መረዳት ነው። የዛን ጊዜ ወገኖቼ እግዚአብሔር ከኛ ጋር ይሆናል። ጭንቀታችን፣ መከራችን ወገኖቼ ከኛ ይርቃል አለ። ይህንን እንግዲህ ቅዱስ ጳውሎስ ነው። እስቲ ቃሉን ላንብብላችሁ። በጣም የሚያስደንቀኝ part ቅዱስ ጳውሎስ የሚለው እግዚአብሔር ቅርብ ነው በእውነት ለሚጠሩት ሰዎች። በእውነት ነው ያለው። እቺ ነገር አስምሯት። እግዚአብሔር ለሚጠሩት አለ። ዝም ብሎ ጌታ ሆይ ጌታ ሆይ ለሚሉትማ በሬንም አልከፍትም አለ እኮ ክርስቶስ። ጌታ ሆይ ጌታ ሆይ የሚሉኝ አሉ፣ ለእነሱ አይደለም አለ። እነሱ መንግስተ እግዚአብሔር ለእነሱ በእውነት በእውነት ጌታ ሆይ ለሚሉ፣ እየጣሩ እየወደቁ እየተነሱ እየሞከሩ እግዚአብሔር ብለው ለሚጠሩ። ስለዚህ እግዚአብሔር ቅርብ ነው በእውነት ለሚጠሩት። እናንተ ግን ነገራችሁን በጸሎትና በምልጃ፣ በጸሎትና በምልጃ ለእግዚአብሔር አቅርቡ እንጂ በማናችም ነገር አትጨነቁ አለ። በዛን ጊዜ እነዚህን ነገሮች አስቡ፣ እነዚህን ነገሮች አብዝታችሁ አድርጉ ካለ በኋላ እንመጣባቸዋለን ነገሮቹን። የዛን ጊዜ የሰላም አምላክ እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር በቤታችሁ ይገባል። እግዚአብሔር በሕይወታችሁ ይሆናል። መንገዳችሁ የተቃና ይሆናል። ይሳካላችኋል። ይህ እውነት ነው ወንድሞቼ፣ እውነት ነው ወንድሞቼ፣ እውነት ነው። እንደዚህ አለ ቅዱስ ጳውሎስ ለፊልጵስዩስ ቤተ ክርስቲያን በምዕራፍ 4 ከቁጥር 4 ጀምሬ ባነብላችሁ፣ actually ከቁጥር 1 ጀምሬ ላንብብ። እንደዚህ ይላል። ስለዚህ አለ የፊልጵስዩስ ቤተ ክርስቲያን፣ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ፣ ይገርም ነው አባባሉ። የምወዳችሁ የፊልጵስዩስ ቤተ ክርስቲያን፣ በጣም የምናፍቃችሁ፣ እናንተስ ደስታዬ የሆናችሁ፣ ነገን በእግዚአብሔር ፊት አክሊሎቼ ምስክር የምትሆኑ ወንድሞቼ ሆይ፣ እንዲሁ በጌታ ወዳጆቼ ሆይ ካለ በኋላ እንደዚህ ይላል። መጀመሪያ ማሳሰቢያ ይሰጣል። ልዩነት ነበራቸው። እንደኛ እንደዚህ እንደ ዘመን መከፋፈል ነበራቸው። በአንድ ሀሳብ በጌታ እንዲስማሙ፣ በተለይ እከሌና እከሌ ስም ጠርቶ በአንድ ሀሳብ በጌታ እንዲስማሙ ኤዎድያንንም እመክራለሁ፣ ሴንጤኬንንም እመክራለሁ። እነዚህ ሁለት ሰዎች በሀሳብ ተለያይተዋል። በእነሱ ምክንያት ቤተ ክርስቲያኑንም አውከውታል። በአንድ ሀሳብ በጌታ ይስማሙ። በመካከላችን ያሉት እነዚህ ሁለት ሰዎች፣ አንተም ሌላው ሰው ደግሞ በስራዬ አብረህ የተጠመድክ እውነተኛ የሆንከው ሰው፣ ለወንጌል የምትጨነቀው እኔ የሾምኩ አገልጋይ እውነተኛው አንተም እንድታግዛቸው እለምንሃለሁ ካለ በኋላ የሚያስደንቅ ነገር ሰማላችሁ። ስማቸው በሕይወት መጽሐፍ ከተጻፉት፣ በነገራችን ላይ ስማቸው በሕይወት መጽሐፍ የተጻፉትን ሰዎች ጭምር ስም ይጠራል። ስማቸው በሕይወት መጽሐፍ ከተጻፉት ከቂሊሞንጦስና ደግሞ ከኔ ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከኔ ጋር አብረህ ተጋድለዋልና ስማቸውን ጠርቶ ነው። ይሄ ደብዳቤ በቀጥታ የሰዎች ስም እየጠራ ነው። ከነከሌ ጋር ተባበሩ፣ እከሌና እከሌ ልዩነት አትፍጠሩ፣ በአንድነት ሂዱ ካለ በኋላ ቀጠለና ቁጥር 4 ላይ እንደዚህ አላቸው፣ ሁልጊዜ በጌታ ደስ ይበላችሁ፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በዚህ ላይ ገርነታችሁ፣ የዋህነታችሁ፣ መልካም ስራችሁ በሰው ዘንድ ይታወቅ። እወቁ አለ ቁጥር 6 ላይ፣ እወቁ፣ ተረዱ፣ እግዚአብሔር ሩቅ አይደለም፣ ጌታ ቅርብ ነው ነው የሚለው። ጌታ ቅርብ ነው። ቅድም እንዳልነው እኔ የሩቅ አምላክ አይደለሁም። ከሙሴ ጋር እንደነበርኩ ኢያሱ ሆይ፣ ቅድም አላልንም? ከሙሴ ጋር እንዳው ከአንተ ጋር ሆናለሁ፣ ሁል ጊዜ ከአንተ ጋር ሆናለሁ። አንተ ግን የሕጉን መጽሐፍ ከአፍህ እንዳታርቀው ጠብቀው አድርገውም፣ እኔ ከአንተ ጋር ነኝ። እዚህ ጋርም ቅዱስ ጳውሎስ እሱ ነው የሚለው፣ ጌታ ቅርብ ነው ከልቡ ለፈለገው ሰው፣ ከልቡ ለጠራው ሰው ካለ በኋላ ጌታ ቅርብ ነው፣ ግን የእናንተ ኃላፊነት ብሎ የእናንተ ድርሻ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አቅርቡ። በምን? በጸሎትና በምልጃ። ለዚህ ነው እኮ ስንጸልይ በምልጃ እናምናለን እኛ። እግዚአብሔር የቅዱሳን አምላክ፣ የአባቶቻችን የጻድቃን የሰማዕታት አምላክ፣ የነ አብርሃም አምላክ፣ የነ ይስሐቅ አምላክ፣ የነ ያዕቆብ የደጋጎቹ አምላክ፣ የነ ሙሴ አምላክ እንለዋለን። የሐዋርያት አምላክ፣ የነቢያት አምላክ፣ የእኛ ፈጣሪ ጌታ ሆይ እግዚአብሔር እንፈልግሃለን ላሉ እንጸልየው። ይህ እኮ ነው ምልጃ። እግዚአብሔር የአብርሃም አምላክ ስለን ብለን ስንለው እግዚአብሔር አብርሃምን ያስባል፣ ቃል ኪዳኑን ያስባል። በቅዱሳን ስም ስንማጸን እግዚአብሔር እነሱን ያስባቸው። ይሄ እኮ ነው ያልኩት አይደለም፣ it's fact እኮ። ሙሴ እኮ ለዚህ ነው ሲጸልይ እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶች አምላክ። እግዚአብሔር ደግሞ ልክ ሙሴ ሲጸልይ አባቶቹን ያስባል፣ አብርሃምን ያስባል፣ ይስሐቅን ያስባል፣ ያዕቆብን ያስባል። አያችሁ፣ ለዚህ ነው አሁንም ቅዱስ ጳውሎስ ነገራችሁ ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም ነገር አትጨነቁ። ቁጥር 6 ላይ ነው፣ አትጨነቁ። ስለምናገኘው በረከት ሲናገር ደግሞ እንዲህ ካደረጋችሁ ከአእምሮ ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። አያችሁ፣ ከዛም በኋላ በእውነት እግዚአብሔርን ስትጠሩት፣ እግዚአብሔርን ስትለምኑት፣ በቃል ሊነገር የማይችል፣ በአእምሮ እንኳን ሊታሰብ የማይችል የእግዚአብሔር ሰላም በቤታችሁ፣ በሕይወታችሁ፣ በትዳራችሁ፣ በልጆቻችሁ ይገባል። የእግዚአብሔር ሰላም ልባችሁን ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። የእግዚአብሔር ሰላም ይጠብቃችኋል። ጭንቀት ይርቅላችኋል። ነገራችሁ የተሳካ ይሆናል አለ። ልጨርሰው ሰዓቴም እየሄደ ስለሆነ ይልና በቀረውስ ወንድሞች ሆይ፣ የሚያስደንቃችሁ የምናገኘው እንደዛ ስታደርጉ አእምሮን ሁሉ የሚያልፍ፣ በቃል ሊነገር አይችልም። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረበውስ ወንድሞች ሆይ እነዚህን ነገሮች አብዝታችሁ አስቡ፣ አብዝታችሁ አድርጉ። እውነተኛ የሆነውን ነገር ሁሉ አድርጉ። እነዚህን ደግሞ አድርጉ። በዚህ ላይ አሁን ካልኳችሁ ሀሳባችሁን በሰማይ አድርጉ። እግዚአብሔር ቅርቡ፣ በጸሎትና በምልጃ በርቱ ካለ በኋላ እውነተኛ የሆነ ነገር ሁሉ፣ ጭምትነት ያለበትን ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ። ሁልጊዜ በቃ አድርጓቸው፣ አስቧቸው፣ አድርጓቸው። ምን ማለት ነው? የተማራችሁትን፣ የሰማችሁትን፣ ከእግዚአብሔር የተማራችሁትን፣ ከቅዱሳን የተማራችሁትን፣ ከኔ ከጳውሎስ የተማራችሁትን አድርጉ ይላል። መልስ እናንብበው ቁጥር 9 ላይ። ከኔ የተማራችሁትንና የተቀበላችሁት፣ የሰማችሁት፣ ያያችሁት እነዚህን ነገሮች አስቧቸው፣ እነዚህን ነገሮች አድርጉ። በዛን ጊዜ የሰላም አምላክ እግዚአብሔር ከእናንተ ጋር ይሆናል አለ። የሚደንቅ ነው። በዚህ ጥቅስ ውስጥ ወገኖቼ ትኩረት የምንሰጣቸው ያመሰገናቸው ሰዎች አሉ። ቅዱስ ጳውሎስ ስም እየጠራ የዛኑ ያህል ደግሞ ስምምነት እንዲፈጥሩ እነ ሰንደቄን ስምምነት ይፍጠሩ ብሎ አለ። ግን ችግር ካለባችሁ ጭንቀታችሁን ለእግዚአብሔር በጸሎትና በምልጃ አቅርቡ። በአንዳችም ነገር አትጨነቁ። ይልቁንም እናንተ ሁልጊዜ በጌታ ደስ ይበላችሁ። ሐሳባችሁን ወደ ጌታ ከፍ አድርጉት። በሱ ደስ ይበላችሁ። ስለ ችግራችሁና ስለ ገጠማችሁ ነገር ግን በጸሎትና በምልጃ ጉዳያችሁን ወደ እሱ አቅርቡ ብሎ ስለኛ ድርሻ አድርገ። የዛን ጊዜ በአእምሮ ሊገለጽ የማይችል የእግዚአብሔር ሰላም በቤታችሁ በሕይወታችሁ ይገባል። እግዚአብሔር ከእናንተ ጋር ይሆናል አለ። በነገራችን ላይ አንድ ነገር ልበላችሁና ልዝጋው የዛሬን ትምህርት። የሚያስደንቀው ነገር የምትጸድቅ ነፍስ በምድር እንኳን ትታወቃለች ወገኖች፣ እንደዛው የምትጠፋ ነፍስም ትታወቃለች። እዚህ መጽሐፍ ላይ ተሰሎንቄ ምዕራፍ 4 ላይ ቅዱስ ጳውሎስ የአንድ ሰው ስም ጠርቶ ቁጥር 3 ላይ ከኔ ጋር በስራ የተጠመዳችሁ በርቱ ብሎ ምን አለ? ስሞቻቸው በሕይወት መጽሐፍ ከተጻፉት ውስጥ ቀሌምንጦስ ደግሞ ከኔ ጋር አብረው ከሚሰሩት ጋር ብሎ ይላል። የቀሌምንጦስና ሌሎች ሰዎች ስማቸው ያልተጻፈ ወገኖቼ ስማቸው በሕይወት መጽሐፍ ተጽፏል ይላል። የሚደንቅ ነው። እኔ በጣም ነው የሚያስደንቅ። ይሄ ሰው ቀሌምንጦስ የተባለው በእውነት የተመሰከረለት ሰው ስሙ ተጽፏል በሕይወት መጽሐፍ። በነገራችን ላይ ቅድም ለልጄ ስነግረው ነበር። የእግዚአብሔር ቃል ምን ይላል? ስማቸው በሕይወት መዝገብ ያልተጻፈ ሰዎች ወደ እሳት ባህር ተጣሉ ነው የሚለው። እኔ አይደለሁም ያልኩት። እኔ ሁሉ ሰው እንዲጸድቅ እፈልጋለሁ። እግዚአብሔር ሁሉን ሰው ማር እያልኩ ነው እኔ ሁሉ የምጸልየው። ዓለም ሁሉ እንዲድን ነው የኔ ጸሎት። ግን ምን ይላል? ስማቸው በሕይወት መጽሐፍ ያልተገኘ ሁሉ ወደ እሳት ባህር ተጣሉ ነው የሚለው። ስለዚህ ወንድሞቼ እዚህ ጋር ያስደነቀኝ እኔ የሚጸድቅ ነፍስ ለካ በምድር ይታወቃል። ይሄ ቅሌሜንጦስ የተባለው ሰውዬ ቅዱስ ጳውሎስ ግልጽ ስሙ በሕይወት መዝገብ የተጻፈው ቅሌሜንጦስ ብሎ ስሙን ጠራው። ላንብብላችሁ። እዚህ ጋር እንግዲህ ቁጥር 3 ላይ ነው እኔ ቅዱስ ጳውሎስ ራሱ ያለው ምንድን ነው ያለው? እናንተም በስራዬ የምታግዙኝ በርቱ ካለ በኋላ ስማቸው በሕይወት መጽሐፍ ከተጻፉት ከቅሌሜንጦስና ደግሞ ከኔ ጋር አብረው የሚሰሩታል ከቅዱስ ጳውሎስ ጋር የሚሰሩ ስማቸው ያልተጻፈ ይሄ ቅሌሜንጦስ ስማቸው በሕይወት ተጽፏል ብሎ መሰከረ። በምድር እያሉ ወገኖቼ እርግጠኛ የሆኑ ሰዎች ናቸው። ይሄ በጣም ማሰብ ይጠይቃል። ወንድሞቼ ስማችን በሕይወት መጽሐፍ ተጽፏል እርግጠኛ መሆን ባንችል ወገኖቼ የምንችለውን ሁሉ እናድርግ። በሕይወት መጽሐፍ ስማችን እንዲጻፍ። ለምን በሕይወት መጽሐፍ መጻፍ የግድ ነው። እንደዚህ ይላል በመጨረሻው፣ ይህም ብዬ ዘጋዋለሁ። ስለ ሕይወት መጽሐፍና ስለ መጨረሻ ፍርድ የሚናገረው የእግዚአብሔር ቃል እንደዚህ ይላል። በሕይወት መጽሐፍ ስሙ ተጽፎ ያልተገኘ ማናቸውም ሰው ሁሉ በእሳት ባህር ውስጥ ተጣለ ነው የሚለው። ቃሉን ላንብብ። ራእይ ዮሐንስ ምዕራፍ 20 ከቁጥር 11 ጀምሬ ላንብብ። ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። በዙፋን ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ። ሙታን ተነስተው አየሁ። ለምን? ለፍርድ። ዙፋን አየሁ። በዙፋን ላይ የተቀመጠ አየሁ፣ ክርስቶስን ነው። ምን እንደሚለው? ታላቅ ነጭ ዙፋንን በእርሱም ላይ የተቀመጠን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸው። ሙታንንም ታናናሾችም ታላላቆች በዙፋን ፊት ቆመው አየሁ። መጽሐፍ ተከፈተ። መጽሐፍ ተከፈቱ። ሌላ መጽሐፍ ተከፈተ። ብዙ ናቸው መጽሐፍቶቹ። የሕይወት መጽሐፍ አለ፣ ሌሎች መጽሐፍቶች አሉ። መጽሐፍት ተከፈቱ፣ ሌላ መጽሐፍ ተከፈተ። እሱ የሕይወት መጽሐፍ ነው። መጽሐፍቶች አሉ ሌሎች። የሕይወት መጽሐፍ አለ ደግሞ አንድ ለብቻው የሰው ስም የያዘ። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈላቸው። Wow! እያንዳንዱ የምንሰራው ስራ በዛ ተመዝግቧል ወገኖች። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈላቸው። ብዙ የሰራ ብዙ ተከፈለው፣ ትንሽ የሰራም ትንሽ። ከዛ ቀጠለና በባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነሱ ዘንድ ያሉትን ሙታንን ሰጡ። እያንዳንዱ ሰው እንደ ስራው ተከፈለ ካለ በኋላ ሞትና ሲኦል ይላል። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። የሚገርማችሁ ሞትም ሲኦልም መጨረሻ ላይ ተጣሉ። ወደ ገሃነመ እሳት ተጣሉ። ወደ እሳት። ሲኦልና ገሃነመ እሳት ይለያያል፣ ታውቃላችሁ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይሄም የእሳት ባህር ሁለተኛ ሞት ነው ካለ በኋላ በሕይወት መጽሐፍ ተጽፎ ያልተገኘ ማናቸውም በእሳት ባህር ውስጥ ተጣለ ነው። ወገኖች፣ ምንም ነገር ይዛችሁ ባትሄዱ የሕይወት መጽሐፍ ውስጥ ስማችን እንዲጻፍ ሁሉን ነገር ማድረግ መቻል አለብን። ሁሉን ነገር የምንችለውን ሁሉ መቀለድ አያስፈልግም። It is very important። እንግዲህ ትምህርቴን ጨርሻለሁ። እንግዲህ ዛሬ የተማርነው የተነሳንበት ርዕሳችን እግዚአብሔር በልቡ ሁልጊዜ የሚያስብ እሱ የተባረከ ነው። ሁሌ እግዚአብሔርን ስንተኛም ስንነሳም ቀንም ማታም ሲመችም ሳይመችም እግዚአብሔርን ማሰብ ምን ማለት ነው? በጸሎት ማሰብ፣ ቃሉን በማንበብ ማሰብ፣ ስለሱ ማሰላሰል ይገባል። በዛ ሲሆን ወገኖቼ በስጋችን በነፍሳችን እንባረካለን። ከሁሉ የበለጠ ደግሞ የእግዚአብሔር ሰላም፣ በቃል ሊነገር የማይችል የእግዚአብሔር ሰላም ከኛ ጋር በቤታችን በሕይወታችን ይሆናል። ምን እናደርግ? ሁለት ነገር ጨረስኩ። አንደኛ እግዚአብሔርን ሁል ጊዜ እናሰላስል። ይህንን ለማድረግ እግዚአብሔርን መውደድ ይጠይቃል። እግዚአብሔርን ለመውደድ እግዚአብሔርን ማወቅ ይጠይቃል። እግዚአብሔርን ለማወቅ የእግዚአብሔርን ቃል መማር ይጠይቃል። በዛን ጊዜ ስንወደው ሳንወድ በግድ ሁል ጊዜ እናሰላስለዋለን። ሁለተኛ እንግዲህ ይህንን እግዚአብሔርን እንድናሰላስል መማር፣ የተማሩትን ማድረግ፣ መለማመድ፣ መኖር ያስፈልጋል። ደስ የሚለው ነገር ወንድሞቼ ዛሬም አልመሸም። ይህ መጨረሻ መልእክት አልመሸም። እግዚአብሔር ዛሬም ወገኖቼ ስንመጣ ይቀበለናል። በንስሐ ወደ እሱ እንመለስ። ዛሬ ስላለፈው ትተን ዛሬም ከእግዚአብሔር ጋር እንኑር። እግዚአብሔር አቅፎ ይቀበለናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። አሜን።